በጣም እንደጎዳኋችሁ ስላወቅኩ ይቅርታ እንድታደርጉልኝ ነው። ይቅርታ አድርጉልኝ።
በእርግጥ አስናቀ በሰራኸው ስራ ተጸጽተህ እኛን ይቅርታ ጠየቅ። እግዚአብሔር ይመስገን።
በጣም አምራ ነበር። እርግጠኛ ነኝ ከሀገር ለቃ ሄዳለች።
ምን?
ብሩኬን ያስፈታው ጠበቃ ከሰማይ የወረደ አይደለም። እኔ ራሴ ቀጥሬ ያቆምኩት ነው።
አንተን አስናቀ፣
ሰውየው አደገኛ ሰው ናቸው። ህጉን ጠንቅቆ ያውቁታል። ማድረግ የሚፈልጉትን ነገር የሚያደርጉት በጥንቃቄ ነው። ስለዚህ በተለመደው የምርመራ አካሄድ ሄደን እኚህ ሰውዬ በፍጹም ልንደርስባቸው አንችልም።
እኔ የምልሽ ሴትዬ ሉላ አይመጣም እንዴ?
ይመጣል፣ እየደረስኩ ነው ብሎኛል።
ልጅ ቢኒያም ተጫወቱ እንጂ።
እሺ፣ እየተጫወትን ነው፣
እየጠጣችሁ
እየጠጣን ነው፣ እየጠጣን ነው።
ምን ትጠጣላችሁ? ይኸው ቢራው እንደተከፈተ አይደል እንዴ? ሊያ፣
አረ ችግር የለም አትጨነቂ። እየተጫወትን እየጠጣን ነው።
ሚኪ ተጫወቱ። አሁንም እንደተኮራረፋችሁ ነው እንዴ?
እንጫወታለን። እሺ።
ባርች አጫውተው እንጂ።
ብሩኬ፣ ለምን እናትህን ታስጨንቃታለህ?
እኔ አላስጨነኳትም።
ቆይ በመፈታት ደስተኛ አይደለህም?
ደስተኛ ነኝ።
እኔ የምለው አባቴ የት ሄደ ነው?
ይመጣል። አሁን ከጋሽ አስኔ ጋር እየመጣ ነው።
ምንድን ነው እሱ? ሀዘን ቤት አስመሰላችሁት እኮ። የቱ ጋር ያለው ይሄ?
ምን እያደረግ ነው አስናቀ? የማልፈልገውን ድግስ መደገሴ ሳያንሰኝ ጭራሽ መስፍን የሌለበት ዋንጫዬን ሞልቼ ዳንኪራ ስረግጥ እንዳመሽ ነው ውስኪ የምትከፍተው።
ታዲያ ሁሉ ሰው ከጋበሽ በኋላ ደስ ብሎኛል ብለሽ ምን እንደ ሀዘን ቤት በደረቅ መልሳቸውን
እና ታዲያ
ማንም ሰው ውስጥሽ ያለውን ነገር እንዲያውቅ አልፈልግም። ማንም ሰው
የፈለጋቸውን ነገር ቢሉ ጉዳይ አይደለም። እኔ ከዚህ በኋላ መስፍኔ የሌለበት አሸሸ ገዳሜ ስል አላመሽም። የልጅ አይን ገና ካሁኑ እየገረፈኝ ነው። ይሄ ውስኪ መከፈት የለበትም። አስናቀ እንዳንጣላ።
በቃ አሁን ባለው ነገር ያሉትን ሰዎች እንኳን ጋብሽ ያለው
ምን ብለህ ቃል እንደገባህልኝ ታውቃለህ። ይዤው
ጋሽ አስኔ አባቢን ይዞት ይመጣል አላልሽኝም ነበር?
አዎ እሱማ ብዬ ነበረ፣
ግን አልመጣም። ባለፈው ፖሊስ ጣቢያ ነገርኩሽ ተራ ፉከራ ስለመሰለሽ ምንም ነገር ልታመጪ አልቻልሽም።
እንዴ ባርች።
አዎ እኔ ግን ማሚ እውነቴን ነው። ይሄ ደግሞ ተራ ፉከራ አይደለም። እናንተ በእኔ ምክንያት ተለያይታችሁ እንድትኖሩ አልፈልግም።
ይኸው አሁን እንግዶቹ ፊት አንጨቃጨቅ። እንግዶቹን ከሸኘን በኋላ እንነጋገራለን። ሂድ ከጓደኞች ጋር ተጫወት።
No ማሚ፣ አልጫወትም፣ አልጫወትም።
ባርች።
እኔ አሁን መተኛት ነው የምፈልገው። እንግዶችሽን አጫውቺ።
ቆይ እንጂ ባርች።
አዎ ከምሬ ነው የነገርኩሽ፣ ከምሬ ነው።
ብሩኬ
አስናቀ እባክህን አንድ በል።
ወዴት እየሄድክ ነው
እዚህ ነኝ ጋሽ አስኔ።
እንዴ? እንደዚህ አይነት ማይል ስራ የለም። ይሄ ሁሉ ሰው አንተን ሊያስደስት አይደለም እንዴ የመጣው? ምን አባሽ ሆነሻል? ይሄ ሁሉ ሰው ለአንቺ እኮ ነው የመጣው።
ምንም አልሆንኩም ጋሽ አስኔ። አባቢ
መብሬ እንውጣ እንጂ ሰዓት የለንም።
ያወጣሁልህ አንተ እንዴት እሱን ለበስክ?
እሱ ሸሚዝ እኮ ልጅ ነው የሚያስመስለኝ። ብዙም እኮ አልወደውም።
እና ልጅ ያስመስለኛል በሚል ምክንያት እንዲህ አይነት ነገር ለብሰህ ልትሄድ ነው?
በእናትሽ
በል በል ቶሎ ቀይር።
በእናትሽ ምን አለ መብሬ፣
ደሞስ ልጅ መምሰልን አግኝተህ ሆነ ነው ወይስ ታካሚዎቹ ህፃን ብለው እንዳይንቁ ፈራ? አዎ
ጨረሻውን እንውጣ
ኧረ እባክህ የረሳውን ልመስሎ እንዳይሆን ብቻ። ቆይ ሰሞኑን ሲያስጨንቅ የነበረውን ነገር እነግርሻለሁ ብለኸኛል ነበር እንዴ?
ነበር፣ ግን አሁን ሳስበው ምንም አይጠቅምሽም።
በለው ብለህ ብለህ ደግሞ የሚጠቅምሽና የማይጠቅምሽን የማውቅልሽ እኔ ነኝ በለኛ።
አዲስ ሰራተኛ እኮ ነሽ። በዛ ላይ ሰዓት እያለፈ ነው።
ሺህ ጊዜ ይለፍ። ያንተን ጭንቀት እያሰብኩ ሰላሜን ሳጣ ከሙል አርፍጄ ብቀጣ ይሻለኛል። ስለዚህ እንዳይረፍድብን ከፈለክ በአጭሩ ንገረኝና እንሂድ።
ያስጨነቀኝ ጉዳይ የታምራት እናት ባለፈው በጣም አዝናብኝ ሄደችው። ይሄ ነገር በጣም ሰላም ነስቶኛል።
ታዲያ ይህ ምን ያስጨንቃል? ማድረግ የማትፈልገውን ነገር ጠየቀችህ፣ እንደማትችል ነገርካት። በቃ።
ለአንቺ እሱን ያህል ቀላል ነው፣ ለእሷ ግን ትልቅ ክህደት እኮ ነው።
አንተ ግን የምታስበው በራስህ እንጂ በእሷ ጭንቅላት አይደለም አይደል?
በራሴ ጭንቅላት አስቤ እኮ ነው ያስጨነቀኝ። ትናንት ታምራትን የመሰለ ልጇን ባጣሽ ማግስት በእኔም ቢታ ማዘኗ አታውሳሽኝ በጣም ቅር ብሎኛል።
አልገባኝም። ቆይ
በዚህ ላይ ታምራትም ስለዚህ ጉዳይ ነበር ሊያዋይ መጥቶ የነበረው።
ስለዚህ
በእርግጥ በጣም ይከብዳል። ማዘር እንድትቀየመኝ ደግሞ በፍጹም አልፈልግም። እየከበደኝም ቢሆን ያለችኝን ሁሉ ልፈጽምላት ነው።
ብሉ እንጂ እንዴ አታባክኑ እንጂ ባርቺ።
ማሚ ቆይ ቆይ ቁጭ ብለሽ አትበይም እንደ አንቺ?
አልቀመጥም ዛሬ። እናንተ ሙሽሮች፣ እኔ አሳላፊ።
አመት በዓል እኮ አስመሰልሽው ማሚ።
ለእኔ አዎ ልጄ ነፃ የወጣበት፣ ባሌ ከስደት የተመለሰበት ብሉ ብሉ። ለዚህ ነው መስፍን የሚወደውን ጠጅ ሸምቼ የመጣሁት በጠዋት። ታዲያስ
እሺ የኔ ቆንጆ፣ የኔ ባትሆኝ ምን ይውጠኝ ነበር?
እንዴ መስፍን ምን እያረክ ነው? የምትወደውን ጠጅማ ከነክብሩ በብርሌ ነው እንጂ።
እሺ እሺ።
ነገር በብርሌ ጠጅ በምሳሌ ይሏል። ምንድን ነው ምንድን ነው እንግዲህ ጀመራችሁ። ደቅደቅደቅደቅ አድርግና አስደስተኝ።
እሺ ቆሽ የኔ ቆንጆ።
ጎሽ የእኔ ጌታ እየበላችሁ
እሺ እሺ። ዋ መሀሉ ዛሬ እንዳትሰክሪ።
ብሰክርስ መስፍኔ ዣ ብዬ የምወድቅበት ሰፊ ደረት እያለን ብሉ እንጂ ባርችዬ፣ ጉርሻ እኮ አትወድም ብዬ ነው።
አይ አይ ራሴ እበላለሁ።
እዚህ ምድር ላይ እንደኔ ደስተኛ ሴት ትኖራለች?
እንዴት?
አዎ፣ አባይን ያላየ ምንጭ አይቶ ይደሰታል። ምንድን ነው እንግዲህ ጀመራችሁ።
አይ ማሚ ተረቱ ተረቱ ነው።
እስቲ በእግዚአብሔር ዛሬ እንኳን እንደው እያወላገልኩ ብተርፍ ምን አለበት ብትፈቅዱልኝ።
ነይ እስቲ ቆሽ እንዴ አተርፍ።
እያንዳንድሽ ቡናዬን ላፍላና ልጨርስ አገኝሻለሁ። በሉ የማይናገረውን ብሉ።
ነገርኩ ሰለሞን፣ አብደህ ካልሆነ በስተቀር እንዲህ አታረግም።
መብሬ፣
አዎ የምወደውና የኔ የምለው ሰው እንዲህ አይነቱን ከንቱ ነገር ሲያደርግ ከማይ ሞቴን እመርጣለሁ። ፈጽሞ አታደርገውም።
አድርገዋለሁ።
ሰለሞን! አምላኬ! እና ያን ሁሉ እምነትና ጥንካሬ ትተህ ነፍስ ልታጠፋ?
ይሄ እኮ ነፍስ ማጥፋት እኮ አይደለም።
ነፍስ ማጥፋት ነው። 3 ወር ያልሞላው ጽንስ ነፍስ እንዳለው አታስብም? ይሄ ገና ያልጠነከረ ደም ነው ምናምን ብለህ ልታሞኘኝ እንዳትሞክር። ደግሞ እንዲህ አይነቱን ነገር አድርገህ በደንብ በቆሸሹ እጆች አቅፋታለሁ ብለህ እንዳታስብ።
መብሬ፣ መብሬ፣ ይህን ውሳኔ ስወስን ምን አይነት ስሜት እንደሚሰማሽ አውቃለሁ። ለዚህ ምን ያልነገርኩሽ። ለእኔ እዚህ ደረጃ መድረስ ያለ ታምራት ድጋፍ በፍጹም የማይታሰብ ነበር። እናቱም ይህን ስለምታውቅ ነው ቀን ጠብቃ ውለታዋን እንድከፍላት እየጠየቀችኝ ያለችው።
እባክህን ሰሌ፣ እባክህን እሺ በለኝ። በውርጃ ጦስ የተጎዱ ብዙ ሴቶችን አውቃለሁ። አንተም ብትሆን ብዙ ዘግናኝ ታሪኮችን ታውቃለህ አይደል? እባክህ እጅህን አቆሽሸህ አታሳዝነኝ።
ቆይ መብሬ፣ ውለታዋስ?
ገደል መግባት ይችላል። የልጇን ውለታ ክፉ ስራ በመስራት እንድትከፍላት ከጠየቀች ችግሩ የራሷ ነው። ሺህ ውለታ ቢከመር ካንተ እምነትና ጥንካሬ አይበልጥ።
አዝናለሁ መብሬ፣ በፍጹም እሺ ልልሽ አልችልም።
አሃ፣ ስለዚህ ችግሩ ያለው እሷ ጋር ሳይሆን አንተ ጋር ነው ማለት ነው።
ማለት?
መድኃኒትን ተወዳት እንደነበር ነግረኸኛል። ስለዚህ ፍቅርህን ስላልተቀበለች አጋጣሚውን ጠብቀህ ልትበቀላት።
በቃሽ!
ማሉ አሁን ተነሽ፣ ልጅቷ ትጨርሰው ታፍላው።
ተው እንጂ ቡናውን አጋ ማስመስዬ ከቆላ በኋላ ልጅቷን ለማመስገን።
አይዞሽ የኔ ፍቅር፣ ዛሬ ብቻ ሳይሆን ሁሌም ሳመሰግንሽ ስለምኖር አትጨነቂ። ልጅቷ ታፍላው ነይ ይልቅ።
ማሚ ነይ እንጂ ካለበዛ እኛ ራሳችን እንነሳለን። ማሚ
እሺ መጣሁ። እኔ እኮ በጉርሻ ጠገብኩ። ባርችዬ ምኑን እበላለሁ?
እቺን ቢያት እቺ አሪፍ ናት።
እኔ በቃኝ በቃኝ ስል በጉርሻ ጠገብኩ እያልኩ ይልቅ ቡናው እስከሚወቀጥ ድረስ ጠጃችንን።
በእናትሽ ማሚ።
እሺ እኮ።
ኧረ ለመሆኑ ሳልጠይቅ ያ ሁሉ ሽማግሌ ሲለምን እምቢ ብለህ ድንገት ዱብ ያልክበትን ሚስጥር አልነገርከንም እኮ።
አዎ አልነገርከንም።
በእርግጥ አንቺ መጥተሽ ከሄድሽ በኋላ በጣም ተጨንቄ ነበር። ከዛ በኋላ ደግሞ የልዑል ተማጽኖ አሸንፎኝ ነው የመጣሁት።
ልዑል?
አዎ ልዑል።
እሱ ልጅ እኮ እንደው እኮ የልጅ አዋቂ ነው። እግዚአብሔር።
የሉልን ውለታ እንዴት እንደምመልስ አላውቅም።
ይልቅስ ደስታችን ሙሉ እንዲሆን ከአሁን በኋላ ምንም ነገር ላትደብቁኝ፣ ላትዋሹ ቃል ግቡልኝ።
መስፍኔ፣ ያለፈው አልፏል። ከዚህ በኋላ ምንም ነገር ላንደብቅህ ቃል እንገባልሃለን።
እሺ፣ አንተስ ብሩኬ?
እኔም ቃል እገባልሃለሁ አባቤ።
ጥሩ። አሁን አንድ ጥያቄ እጠይቃለሁ። የማሪቱን ልጅ ገለኸዋል ወይስ አልገደልከውም?
መስፍኔ፣ አሁን በዚህ ደስታ መሀል እንደዚህ አይነት ጥያቄ ለምን ታነሳለህ? ባርች ማንንም እንዳልገደል ደጋግሞ ነግሮሃል አይደለም እንዴ?
ታዲያ ለምን እሱ አይነግረኝም? ይሄን
ይነግራል። ንገረው ባርች።
አባቤ፣ እኔ ፈጽሞ ታምራትን አልገደልኩትም።
ጥሩ፣ መቼም ቃል በገባህልኝ ዕለት ትዋሸኛለህ ብዬ አላስብም። ስለዚህ አምኜሃለሁ። ይልቅስ ሰሞኑን ከአዲስ አበባ ወጣ እንላለን። በዛውም አንድ ትልቅ ጨረታ ስላለ የጨረታ ሰነዱን ገዝተን እንመጣለን። ስለዚህ ተዘጋጁ።
ከከተማ ውጭ ልንወጣ?
አዎ።
በስንት ዓመቱ ተሳካለት።
ጎረምሳው ዛሬም አታናግረኝም? እኔ እኮ ያልገባኝ አንተ ዝምታ ብቻ ነው። አንተን እኮ ነው የማናግረህ።
ቆይ ጤነኛ አይደለሽም እንዴ አንቺ?
ጤነኛ ነኝ። ጤነኛ ያልሆንኩ አንተ ነህ። ስንትና ስንት ችግር ናላዬን እያዞረ እያየ ጭራሽ አንተ ትጨምርብኛለህ።
ታዲያ እህትሽ መታሰሯ ሳያንስ ራሷን በረሃብ እንድትቀጣ ስታደርጊ እያየሁ ምን እንድልሽ ጠብቀሽ ነበር?
አሁን በአንተ ቤት ለእህትህ ተጨናቂ ለእህትህ አዛኝ ሆነህ ልብህ ውልቅ ብሏል።
አሁን ላፊ ነገር መናገሩ አስፈላጊ አይመስለኝም።
በጣም ታሳዝናለህ። በጣም ስንትና ስንት ችግር ላይ ላይ ተከምሮ እያየ አንተ ቀድመህ ማኩረፍ በጣም ነው የማዝንብህ። በጣም።
እሺ አሁን ካርታውን ስጪኝ።
ይኸውልህ፣ ይህ ግን ለአንተ ይብላኝ እንጂ እኔና ፍሬዘር እንደሆነ ታርቀናል።
እንዲህ አላምንም ማርትዬ።
ማመን አለማመን የራስ ጉዳይ ነው። ልቀቀኝ። አሁን ለመሳብ ከምትሽቀዳደም ቀድሞውኑ ችግርሽ ምንድን ነው ብለህ አትረዳኝም?
ቆይ እሺ ታዲያ እኔ እህቴ እስር ቤት እየተሰቃየሽ መሆኑን እያወኩ ምን ማድረግ ነበረብኝ?
አላውቅም። እኔም ግን እህትህ ነኝ አይደለም?
እሱንማ እንዴት እረሳለሁ? እሺ በቃ ይቅርታ አድርጊልኝ ማርትዬ።
ይልቅ አሁን ይቅርታውን ተውና እኔ እያስጨነቀኝ ያለው የአባቴ ጉዳይ ነው።
የአባዬ ጉዳይ ደግሞ ምንድን ነው የሚያስጨንቅሽ?
አሁን ከፍሬዘር ጋር መልሼ ፍቅር መጀመሪያ ቢሰማ የሚቀበለኝ ይመስላል?
እሱማ የሚቀበልሽ አይመስለኝም።
ደግሞ የእሱ ሀሳብ ጃምቦን አግብቼ እንድኖር ነው።
ጃምቦንማ ፈጽሞ አታገቢው።
ምልህ ይገባሃል? የእሱ ፍላጎት ጃምቦን እንዳገባ ነው።
የፈለገ ይሁን የሚመጣውን ሁሉ እስከ ሞት በመጋፈጥ አብሬሽ ሆናለሁ። እኔ በህይወት ቆሜማ ጃምቦ አንቺን ሊያገባ እንዴ?
አመሰግናለሁ። በጣም አመሰግናለሁ። እኔ አሁን የሚያስጨንቀኝ የነበረው የጃምቦ ብድር ብቻ ነበር። እሱ ሁሉም ከፍዬ አሁን ነፃ ሆኛለሁ። ግን ምስኪን እኔና ፍሬዘር ብንጋባ ደስ ይላል
ማለት
ማለት ቅር አይልህም?
በእርግጥ ይህ ቤት በአንቺ ጫንቃ መቆሙን አውቃለሁ። አንቺ የሌለሽበትን ቤትና ቤተሰብን ማሰብ በጣም ይከብዳል። የፈለገ ቢሆን ግን ከአንቺ አይበልጥም። አንቺም ከዚህ በላይ ለእኛ ብለሽ መሞት የለብሽም። እመኚ ማርቲ፣ የአንቺን ደስታ ማየት ደግሞ ስመኘው የኖርኩት ነገር ስለሆነ ቅንጣት ታክል ቅር አይለኝም። አባዬም ቢሆን ይህን ሀሳብ እንዲቀበል እስኪገባው ድረስ እነግረዋለሁ።
Hello መዲ።
Hello ሚኪ፣ እግዚአብሔር የት ነው ያለኸው?
ወይ መዲ፣ እየመጣሁ ነው፣ ደርሻለሁ።
እየቀለድክብኝ ነው እንዴ?
አልቀለድኩም መዲ፣ በእውነት አጠገብሽ ነኝ። በቃ ትንሽ ደቂቃ።
ሚኪ?
በዓለም ላይ የለም ለእኔ እንዳንቺ ሁለንተናዬን የማውቀው፣ ባዝን ብከፋና መሌ ያላንቺ የለኝ ማንም ሰው።
Hello፣
Hello mother፣ እንደምን ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አሁንም እንዳኮረፍሽ ነው እንዴ?
ባኮርፍ ይደንቅሃል?
ለሁሉም ሀሳቤን መቀየሬንና ሀሳብሽን ለማሳካት የሚረዳሽን ክኒን ይዤልሽ ልመጣ መሆኑን ልንገርሽ ብዬ ነው የደወልኩልሽ።
ኦ ልብ ገዝተሃል ማለት ነው። ለማንኛውም በጣም ነው የማመሰግንህ።
ምንም አይደለም።
እንደው መድኃኒቱ ልጄን ይጎዳት ይሆን እንዴ?
እኔ ስለምኖር ያን ያህል ጉዳት ይኖራል ብዬ አላስብም። ባይሆን ከመጣው በኋላ እንዳልጉላላ መዲን አሳምነሽ ጠብቂኝ።
ለእሱ ምንም ሀሳብ አይግባ። በደንብ አድርጌ አሳምናታለሁ።
በይ እንግዲህ ደህና ሁኚ።
እሺ ደህና ሁን። ግድ የለም አንዴ መድኃኒቱ እጄ ይግባ እንጂ የማደርገውን እኔ ነኝ የማውቀው።
አምላኬ ብሩኬ፣ እኔ እንደዚህ በአጭር ጊዜ ሳናስበው ነፃ ወጥተን እንገናኛለን ብዬ አላስብም።
እግዚአብሔር ይመስገን መዲ፣ ይኸው ዳግም ለመገናኘት በቅተናል።
ጭራሽ ማንተያይ ነበር የሚመስለኝ ብሩኬ፣ እንዴት ጨንቆኝ እንደነበር።
አንቺ አንቺን ነው የምታየው። እስር ቤት ሆነሽ እኔ የገባሁበትን ተደጋጋሚ ሀዘን ብታየው ደግሞ
አይዞህ የኔ ጌታ፣ አሁን እኮ ሁሉም ነገር አልፏል። ይልቅ እስቲ እንዴት እንደተፈታ ንገረኝ።
እነግርሻለሁ መዲ፣ በቃ ፖሊሶች ነፃ መሆኔን ስላረጋገጡ ዋስ አስጠርቶ ፈቱኝ።
እና እነሱ ናቸው ማለት ነው ነፃ መሆንን የነገሩ ወይስ?
ወይ ጉድ! ፖሊስማ የፈለገ ነፃ ቢሆን አይነግርሽም። የሚገርምሽ እስር ቤት ውስጥ ብዙ ስለ ሕግ የሚያውቁ ልጆች አሉ። እንዲሁም እነሱ ናቸው በግድያ ወንጀል ተጠርጥሮ የታሰረ ሰው ለወንጀሉ ያለው ቅርበት በጣም ያራቀ ካልሆነ በስተቀር በዋስትና እንደማይለቀቅ የነገሩኝ።
ተመስገን። ለእኔ ይህንን መስማት ራሱ በጣም ትልቅ ነገር ነው።
በጣም መዲ፣ በጣም በጣም። አንቺ ግን እንዴት ነሽ ከእናትሽ ጋር?
ያው እየተጨቃጨቅን ነው ብሩኬ። አሁን ግን አንተ ነፃ ስለወጣ ሁሉም ነገር የሚስተካከል ይመስለኛል።
እኔ ግን አይመስለኝም መዲ።
ለምን?
እኔ እንጃ ለምን እንደሆነ አላውቅም፣ ልጃችን በጣም እየናፈቀኝ ነው።
እስቲ ንካ።
በጣም ጎበዝ፣ ቆንጆ።
አስተዋይ፣ እናትና አባቱን የሚወድ። እኔም ልጃችንን ለማየት በጣም ጓጉቻለሁ።
የኔ ግን ጉጉት ብቻ አይደለም መዲ፣ የኔ ፍርሃትም ጭምር ነው።
ፍርሃት?
አዎ መዲ፣ ለምን እንደሆነ አላውቅም፣ ለልጅ ያለኝ ፍቅር በጣም ጨምሯል። እናትሽ ደግሞ ጽንሱ መውረድ አለበት ካሉሽ ጀምሮ ምንም በቃ ሰላም የለኝም መዲ።
ለምን?
አላውቅም። እናትሽ ያሰቡትን ነገር ባስታወስ ቁጥር ፍርሃት ፍርሃት ይለኛል።
ስለዚህ
ስለዚህ መዲ እሺ እና አብረን ብንኖር በጣም ደስ ይለኛል።
ምን
አዎ
ምን አልክ ብሩኬ?
ከዚህ ሁሉ ጭቅጭቅ በቃ ነፃ ሆነን ሁለታችንም አብረን በነፃነት እንድንኖር።
በጣም በጣም ጨካኝ ሰው ነህ።
እንዴ መዲ፣
እናቴን ገና ለገና ለምን ጠረጠረችኝ ብለህ ጠምደሃታል አይደል?
No በፍጹም እኔ አልጠመድኳቸውም።
ጠምደሃታል። ስለ ጠመድካትማ ነው ልጇ በሞተ በማግስቱ እኔንም አሳጥተህ በብቸኝነት ልታቆራምዳት የምታስበው።
መዲዬ፣ እኔ እንደሱ አላሰብኩም። እኔ ልጃችን ነገር ስላሳሰበኝ ነው እንጂ ፈጽሞ ያልሽውን ነገር አስቤ አይደለም መዲ።
እሱ ከሆነ ያለ እኔ ፍቃድ ምንም የሚሆን ነገር የለም። እስከ መጨረሻው ድረስ ልጠብቅልህ ደግሞ ቃል ገብቼልሃለሁ።
አውቃለሁ መዲ፣ አውቃለሁ። ግን መዲ ይኸውልሽ እኔ እንደዛ አስቤ አይደለም።
እናቴ ግን የልጅ ጉዳይ ሆኖባት ነው እንጂ ይሄን ያህል ክፉ ሰው ሆና አይደለም። እሺ፣ አንተ ግን ይሄንን መረዳት አልቻልክም።
No
አለመረዳት ብቻ ሳይሆን እኔም መሳሪያ አድርገህ ልትበቀላት ነው አይደል ያሰብከው?
ኧረ በእናትሽ መዲ፣ ኧረ በእናትሽ እኔ ያላሰብኩትን ነገር አታስቢ
በጣም አዝናለሁ ብሩኬ። የቱን ያህል በወድህም የቱንም ያህል ብሳሳልህም ከእናቴና ከእውነት ግን አላስበልጥም።
መዲ። ለምን አትረጅኝም መዲ?
ለሁሉም አመሰግናለሁ።
ስሚ።
በጣም ደስ ብሎኛል። ደስ የሚል ነገር ሰምቼ ነው የመጣሁት።
ምንድን ነው እሱ ያስደሰተሽ?
ብሩኬ እኮ ወንድም ጋሼ እንዳልገደለ አረጋግጬ መጣሁ።
ምን
እኔ እኮ ነግሬሻለሁ፣ ብሩኬ ወንድም ጋሼን አልገደለውም።
ምንድን ነው እሱ የምትዘላብጂው?
እየዘላበድኩ አይደለም ማየ፣ አለመግደሉ ተረጋግጦ በዋስ ተፈቷል።
ይሄ ፈጽሞ የማይታመን ቅዠት ነው።
ቅዠት አይደለም እያልኩሽ እማዬ፣ እኔ ራሴ እኮ ብሩኬን አግኝቼው አረጋግጬ ነው የመጣሁት።
አባቱ ገንዘብ ስላለው ብቻ የልጄን ገዳይ ገንዘብ ተቀብለው ፈቱት ማለት ነው።
እንዴ እማዬ፣
ፈርዳቸዋለሁ። የበሉት የጉቦ ገንዘብ ደምደም እስኪላቸው ከስሼ ልክ አስገባቸዋለሁ።
ቆይ አንቺ ራስሽ አይደለሽ እንዴ አቶ መስፍን እንደዚህ አይነት ነገር እንደማይወዱ የምትነግሪኝ?
ድሮ ነዋ። አሁን ግን ተለውጧል። የልጁ ጉዳይ ሲሆንበት ጊዜ የማይወደው ሌብነቱ ተዘፍቋል ማለት ነው።
እኔ ግን እንደዚህ አይመስለኝም።
አይመስልሽም? ለነገሩ የወንድምሽ ገዳይ መፈታቱ ጮቤ ያስረገጠሽ ከሃዲ አይደለሽም እንዴ አንቺ?
እንዴ እማዬ፣ እኔም እኮ ወንድሜን
ውጪልኝ፣ ውጪልኝ! አሁን ከፊቴ ዞር በይልኝ። የለ የለም፣ እኔ ፈጽሞ ማልቀስ የለብኝ። ከዚህ በኋላ ልቤን አጀግኜ መንቀሳቀስ ነው እንጂ ያለብኝ፣ እኔ ማልቀስ አይጠበቅብኝ። አይደረግም። እኔ ልጅ አንተ በግፍ ተገለ መቃብር ተጥለ ገዳይ እህትህን አስወልዶ በነፃነት አይኖርም። አዎ ያ ሰይጣን የገባበት ገብቼ በእጥፍ እበቀልልሃለሁ። አዎ እበቀልልሃለሁ። Hello አቶ አስናቀ።